Army 44ን ይዞ ደቡባዊ ዞንን ወረረ።
ጊዜያዊ አስተዳደሩ ለምን አዲስ አመራር መቀየር ፈለገ?
ህወሓትን ማየት አንፈልግም የሚል አመፅ ተነሳ።
የሻዕቢያ ተላላኪ የሆነው ህወሓት ክልሉን ሊያስተዳድርና እኛን ሊመራ አይችልም ሲሉ ነበር።
ከሻዕቢያ ጋር የሚደረግ ጥምረት የጦርነት እንጂ የሰላም አይደለም።
ጀነራል ታደሰ ወረደ ስልጣን ላይ ያሉ ሰዎችን የመሾም የመሻር መብት እኛ ነው ያለንና የዞን አስተዳዳሪዎችንም የወረዳ አስተዳዳሪዎችንም በአዲስ መልኩ እንተካለን ሲሉ ነበር።
ህወሓት ደቡባዊ ትግራይ ላይ አተኮረ። አመራሮችን ማንሳት ለምን ፈለገ?
ለዚህ ጸብ መነሻ ዋነኛ ምክንያቱ ጊዜያዊ አስተዳደሩ አዲስ አመራር መቀየሩ ነው።
Army 44 የጊዜያዊ አስተዳደሩ ነው ወይ? አይደለም።
ትግራይ ክልልን አሁናዊ ሰላሟን መመለስ አለበት። ለዚህም ደግሞ ኃላፊነት ያለበት የትግራይ ክልል ጊዜያዊ አስተዳደር ነው።
ህወሓትና ጊዜያዊ አስተዳደሩ ነገሮች ከቁጥጥራቸው ውጪ ሆነዋል።
ትግራይ ሰላም ያስፈልጋታል። ካለፈው ጦርነት ገና ያላገገመው የትግራይ ክልል ሌላ ጦርነት መግባት የለበትም። ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ ሀሳብ ዴሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴሊ እንግዲህ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬው የሀሳብ ዴሊ ፕሮግራማችን ይዘን የመጣነው እንግዲህ አሁናዊ የትግራይ ክልል ሁኔታና ህወሓት እያደረጋቸው ያላቸው እንቅስቃሴዎች እንደዚሁም ህዝቡ በከፍተኛ ተቃውሞ ሰልፎችን እያደረገ ይገኛል። እነዚህም ተቃውሞ ሰልፍ የወጡ ህዝቦች ላይ የህወሓት Army 44 እንግዲህ መሳሪያዎችን እየደቀነ ነው። እንደዚሁም የተኩስ ሮምታዎችን እየከፈተ ነው። ትግራይ ሰላሟን ትፈልጋለች። በትግራይ ክልል አሁናዊ ሁኔታ ላይ በጣም ከፍተኛ ደረጃ ከመድረሱ የተነሳ የትግራይ ክልል የሰላምና አለመረጋጋት እጦት ከፍ ሊል ይችላል በሚል ህዝቡ ስጋት ላይ ነው። በዚህም ህዝቡ ሰላማዊ ሰልፎችን እያደረገ ነው። በዚህ ፕሮግራም ላይ እንግዲህ ሰፊ ውይይት እናደርጋለን። የዛሬውን ፕሮግራም እኔ ዮርዳኖስና በረከት አብረናችሁ ቆይታ ነው የምናደርገው። ቤኪ እንዴት ነህ? ሁሉ ሰላም? የዛሬ አጀንዳችን የሚሆነው እንግዲህ በረከት አሁናዊ የትግራይ ሁኔታ ነው። ቅዳሜ ዕለታና እሑድ ዕለታ እንግዲህ በትግራይ ክልል የተለያዩ አካባቢዎች በተለይ ደግሞ ደቡባዊ ትግራይ ላይ ከፍተኛ ሰላማዊ ሰልፎች ሲደረጉ ነበረ። ይህም ሰላማዊ ሰልፍ እንግዲህ የተቃውሞ ሰልፍ ነው። ማንን ነው የሚቃወሙት? እነዚህ ህዝቦችስ ከማን ጋር ነው ተቃውሞ የሚያነሱ ሲባል ህወሓትን ተቃውሞ ነው ሰልፍ እየወጡ ያሉት። እነዚህ ህዝቦች እንግዲህ ከአሁን በፊት ሰላምና መረጋጋት ያለበት ቦታ ነው። በተለይ ደግሞ ከተለያዩ የትግራይ ክልሎች የተሻለው ደቡባዊ ትግራይ ስንል ነበር። እንደምናውቀው ከዚህ በፊትም እንደዚህ አይነት ሰላማዊ ሰልፎች ነበሩ። የህወሓት አመራሮችን አንፈልግም ሲሉ ነበር። በአቶ ጌታቸው ረዳ ከስልጣናቸው በወረዱባቸው ጊዜያቶች ላይ ህወሓት በተለያዩ አካባቢዎች ላይ የወረዳና የዞን አመራሮችን ሲቀይር ነበር። ነገር ግን ደቡባዊ የትግራይ ክልል ላይ ምንም ማድረግ አልቻለም ነበረም። አሁን ላይ እንደገና አገርሽቶበት የዞን አስተዳዳሪውን እንግዲህ የትግራይ ክልል ጊዜያዊ አስተዳደር ጀነራል ታደሰ ወረደ ከቀየሩ በኋላ የዞኑ ነዋሪዎች በጣም በከፍተኛ ደረጃ ቁጣ በሚባል ደረጃ የተቃውሞ ሰልፍን እያደረጉ ይገኛሉ። የህዝቡ መነሻ ሀሳብ እኛ የመረጥነው እኛን ያስተዳድራል የምንለውን አካል እኛንን እንጂ መምረጥ ያለብን የጊዜ አስተዳደሩ ወይንም ሌላ አካል አይደለም ሲሉ ነበረ። የዞን አስተዳደሯቸውንም እስከ መጠበቅ ደረጃ ደርሶ ነበረ። አሁናዊ የደቡብ ትግራይ ዞኖች እንግዲህ በጣም በከፍተኛ ደረጃ የተቃውሞ ሰልፎች እየተደረጉ ነው። ቅዳሜ ዕለት፣ እሑድ ዕለት እንዲሁም ዛሬም አንዳንድ አካባቢዎች ላይ እነዚህ አካላቶች ሰላማዊ ሰልፎቻቸውን እያደረጉ ነው። ሰላማዊ ሰልፍ ላይ ይዘው የሚወጡት መፈክርም ትግራይ ግርግር አትፈልግም፣ ትግራይ ጦርነት አትፈልግም፣ እንደዚሁም እኛ የመረጥነው አስተዳደር ሊያስተዳድረን ይችላል እንጂ ሌሎች አካላቶችም አያስተዳድሩንም። ህወሓት ከሻዕቢያ ጋር እየገባ ያለውና እያደረገ ያለው ስራ ተገቢ አይደለም። የሻዕቢያ ተላላኪ የሆነው ህወሓት ክልሉን ሊያስተዳድርና እኛን ሊመራ አይችልም ሲሉ ነበር። እንዳሉትም ትግራይ ሰላም ያስፈልጋታል። ካለፈው ጦርነት ገና ያላገገመው የትግራይ ክልል ሌላ ጦርነት መግባት የለበትም። እነዚህ አካላቶችስ እነዚህን ጥያቄዎች ለምንድን ነው የሚያነሱት? ጥያቄያቸውንስ ማንም የሚመልስላቸው ስንል የጊዜ አስተዳደሩ ከማይጨውና ከተለያዩ አካባቢዎች ህዝቦች ጋር በትናንትናው ዕለት ውይይት ሲያደርግ ነበረ። ከዞን አስተዳዳሪነት ተነስቶ የነበሩት ሀብቶም ኪሮስም እዚህ ስብሰባ ላይ ተገኝተው ነበረ። ህዝቡም የሚያነሳው ጥያቄ አሁን ያልኳቸውን ተደጋጋሚ ጥያቄዎች ነው። ሰላም ነው የምንፈልገው። ህወሓት ከሻዕቢያ ጋር እያደረገው ያለው ግንኙነት ለእኛ ተገቢ አይደለም። ደቡባዊ ትግራይም በሰላምና መረጋጋት እያለች ወደ ጦርነት አታስገቡን ነው። ሁሌም እንደምንለው ትግራይ ሰላም ያስፈልጋታል። እነዚህ አመራሮች ደግሞ ሰላማቸውን ሊሰጡ ይገባል። ነገር ግን ጀነራል ታደሰ ወረደ ስልጣን ላይ ያሉ ሰዎችን የመሾም የመሻር መብት እኛ ነው ያለንና የዞን አስተዳዳሪዎችንም የወረዳ አስተዳዳሪዎችንም በአዲስ መልኩ እንተካለን ሲሉ ነበር። የተተኩት አካላቶች ግን የህወሓትን ሀሳብ የሚያራምዱ ናቸው። ደቡባዊ ትግራይ ደግሞ ህወሓት ሙሉ ለሙሉ በቃንና ህወሓት አያስፈልግንም የሚሉ ዜጎች ናቸውና እንደው በረከት አሁናዊ የትግራይ ክልል እንቅስቃሴና የደቡባዊ ትግራይ የህዝብ ተቃውሞን በምን ትመለከተዋለህ?
ህወሓት ህዝባዊ መሰረቱን አጣ። በመረጃዎች እንመልከተው።
መጀመሪያ ጄኔራል ታደሰ ወረደ ምን አሉ? በመግለጫቸው መጠነኛ ለውጥ እናደርጋለን፣ ማሻሻያ እናደርጋለን፣ ደቡባዊ ዞኖች ላይ ያሉ አመራሮችን እንቀይራለን አሉ።
ነበርቲ ደቡባዊ ዞባ ትግራይ፣ ኣብዚ ሕዚ ዘለናዮ ሰዓት ኣብ ዞባ ደቡብ ዝተወሰነ ናይ ምምሕዳር ለውጢ ምግባር ዘኽእል ምንቅስቓስ ንገብር ኣለና።
ከህዝብ ተውጣጡ የተባሉ ትንሽ ሰዎችን በአዳራሽ ሰብስበው አወሩ። አዳራሹ ባዶ ነበር። ፊት ለፊት ላይ ብቻ ትንሽ ሰው ነው ጣል ጣል ያለው።
ዝተውፃፅኡ ዓበይቲ ዓዲ፣ መራሕቲ ሃይማኖትን ካልኦት ክፋላት ሕብረተሰብን ኣብ ህልዊ ኩነታት ዞባ ደቡብ ትግራይ መሰረት ገይሮም።
ያ ከሆነ በኋላ ህወሓት በአስቸኳይ አርሚ 44ን ይዞ ደቡባዊ ዞንን ወረረ። እንደ ልማዱ ማህተም መንጠቅ፣ የተወሰኑ ቢሮዎችን ማሸግ፣ የተወሰኑ ቢሮዎችን በኃይል መቆጣጠር፣ አመራር ተብሎ ደግሞ ህወሓት ሾማቸው የተባሉትን አመራሮች ደግሞ አምጥቶ በኃይል ወንበር ላይ የማስቀመጥ ስራ ሰራ። ከዛ በኋላ ደብረጽዮን ምን አሉ መሰለ? በጉልበታችን የፈለግነውን ማድረግ እንደምንችል እናሳያቸዋለን አለ።
ኣርኢና ኢና ጉልበትና፣ ድላይና ክንገብር ከም ንኽእል ኣመስኪርና ኢና። ድላይና ደው ከም ዘየብሉና ተራእያ እያ። ምስ ክንደይ ፀገምና ኩሉ ተሓሒስና ኢና።
በጉልበታችን። ለምን ጉልበት? ህዝብ በጉልበት ነው ወይ የሚመራው? ሀገር በጉልበት ነው ወይ የሚመራው? ይህን ጥያቄ ምልክት ውስጥ እንክተትና ይሄ ነገር ከተደረገ በኋላ ከፍተኛ የሆነ ህዝባዊ ተቃውሞ ተቀጣጠለ። ህዝባዊ እምቢተኝነት ተቀጣጠለ። ህወሓትን ማየት አንፈልግም የሚል አመፅ ተነሳ። የትግራይ እናቶች በአደባባይ ወጥተው እግዚኦ እያሉ በቃን፣ ጦርነት በቃን፣ ጸብ በቃን ብለው ተማጸኑ። ህወሓት ይህንንም ሊሰማ አልፈለገም። አንዳንድ ወጣቶች በስብሰባዎች ላይ የራያ ህዝብ ሰላም ነው የሚፈልገው፣ ጉዳያችን ሰላም ነው።
ህዝቢ ራያ ሰላም እዩ ዝደሊ። ህዝቢ ራያ ልምዓት እዩ ዝደሊ ኣብዚ ሕዚ ሰዓት። ህዝቢ ራያ፣ መንእሰይ ራያ ኣብ ማሕረስ እዩ ዝኒሆ ኣብዚ ሕዚ ሰዓት። ሃም ግዝያዊ መንግስቲ ክልል ትግራይ።
አብዛኞቹ ሰዎች ትግራይ ሰላም ትፈልጋለች፣ ዳግም ጦርነት አንፈልግም አሉ። ህወሓት እንዴት ሆኖ ወደ 44 የሚጠጉ ሰዎችን መታ። የህወሓት አርሚ 44 ከፎቆች ላይ በአነጣጥሮ ተኳሽ እንዲሁም ከባድ ከባድ የሚባሉ መሳሪያዎችን ወደ ህዝብ ደቀነ። ህወሓት በኃይል እንገዛለን፣ በጉልበት ማስፈጸም እንችላለን ቢልም የገጠመው ተቃራኒ ነው። የግምገማ ስህተት አለበት ህወሓት በተደጋጋሚ። ለዛ ነው ይሄ የትምክተኝነት መንፈሱ ሁሉም በኃይል መስመር ነው ኃይል በመስመር ነው የምንሄደው የሚለው አባባሉ ታይቶም ተሰምቶም ወደማይታወቀው ድፍን ትግራይ የተነቃነቀበት ተቃውሞ ውስጥ ገብቷል። ብዙ ጊዜ እንደሚለው ህወሓትና ትግራይን አንድ ላይ ነው የሚያየው፣ ነጣጥሎ አያይም። አሁን ግን በተግባር የተመለከትነው ህወሓት ለብቻው ድርጅት ነው። ህዝብ ደግሞ ሉዓላዊ የሆነ ህዝብ ነው። ህዝቡ አንቅሮ ነው የተፋው። በነገራችን ላይ ህወሓት ሰላማዊ ሰልፎችን መደፍጠጥ ከ97 ጀምሮ ሲሰራበት የነበረ ነው። በኃይል ድምፅ መጨፍለቅ ይሞክራል። የሚገርመው ነገር ግን የህወሓት አፈቀላጤዎች በዚህ ሰዓት ምን እያሉ ነው? ይህንን ህዝባዊ ተቃውሞ አንዳንድ ኃይሎች አስተባበሩብን፣ ከሌሎች ዞኖች የመጡ ሰዎች ተቀላቅለው ነው እያሉ የህዝብን ድምፅ ለመጨፍለቅ ላለማዳመጥ እየተሞከረ ነው። ግን ይሄ ዋጋ አስከፈለው። ህወሓት የትኛውንም ጦርነቶች ሲመሰረት ህዝባዊ መሰረት አለኝ ብሎ ነበር የሚያምነው። ከምርጫ ሲሰረዝም ካስታወስክ ህዝቡ እስተፈለገኝ ድረስ እኔ ችግር የለብኝም ነበር የሚለው። አሁን ምን ተመለከትን? በኃይል ደቡባዊ ትግራይን መቆጣጠር ሲጀምር፣ ዞኖችን መያዝ ሲጀምር፣ የዞን አስተዳዳሪዎችን ማፈን ሲጀምር፣ ሚዲያዎችን ማፈን ሲጀምር፣ ቢያንስ ቢያንስ እስካሁን ድረስ ሁለት ሚዲያዎች ታፍነዋል በህወሓት የተነሳ። እንዲሁም ህወሓት በተደጋጋሚ ዛቻ ለህዝቡ ቢያቀርብም ህዝቡ ወይ ፍንክች ብሏል። ህወሓት ኮሽ ባለ ቁጥር የፕሪቶሪያ፣ የፌዴራሉ፣ የሻዕቢያ እያለ በየደቂቃው መግለጫ የሚሰጥ ህወሓት አሁን ከመግለጫ ታቅቧል። ህወሓት ያልጠበቀው ዱብዳ ወርዶበታል። ይወርድ።
አዎ፣ አሁን በተለይ በትግራይ ክልል ያለው አሁናዊ እንቅስቃሴ ልክ ያልሆነና ያልተገባ ነው። ምክንያቱም የህወሓት አመራሮች እነሱ በሚፈልጉትና እነሱ ባቀዱት ህግ እየሄደላቸው አይደለም። እንደምናውቀው እንግዲህ ደቡባዊ ትግራይ ከዚህ በፊትም የእነሱ ተቀባይነት የለውም፣ ሰላምና መረጋጋት እንደሚፈልገው ህወሓት የሚባለው ሙሉ ለሙሉ የጠላ አካል ነበር። ነገር ግን ጊዜያዊ አስተዳደሩ ለምን አዲስ አመራር መቀየር ፈለገ? ለዚህ ጸብ መነሻ ዋነኛ ምክንያቱ ጊዜያዊ አስተዳደሩ አዲስ አመራር መቀየሩ ነው። እንደምናውቀው እንግዲህ የዞን አስተዳዳሪዎች ከተነሱ በኋላ የህወሓት አርሚ 44ም ወደ ደቡባዊ ዞኖች መንቀሳቀስ ጀመረ። የጊዜያዊ አስተዳደሩ ሰራዊትም ወደዛ ቦታዎች መንቀሳቀስ ጀመረ። ከዛ በኋላ በነበሩ ግብግቦች እንግዲህ ህዝቡ ሰላማዊ ሰልፍ መውጣት የጀመረው የዞን አመራሮችን እኛ ነን የምንፈልገው፣ የዞን አመራሮችን እኛ የሾምናቸው አሉን፣ እኛ ያስተዳድሩን፣ የህወሓት አካላቶችን አንፈልግም ሲሉ ነበረ። እነዚህ አካላቶች ህወሓትን ለምንድን ነው ያልፈለጉት ብለን ስንመለከት እኮ ህወሓት አሁን ላይ ከሻዕቢያ ጋር አብሮ እየሰራ ነው። ይሄ ስራ ደግሞ ትግራይን ዳግመኛ ጦርነት ሊያስገባ ስለሚችል አንፈልገውም። ሁለተኛ ህወሓት ጦርነት ጠማቂና ህወሓት በጦርነት መኖር የሚችል አካል ስለሆነ አሁን እየሄደበት ያለው ሁኔታ ለትግራይ ህዝብ ተገቢ አይደለም ሲሉ ነበረ። መላው የትግራይ ህዝቦች ይህን የሚያውቁት ጉዳይ ነው። ነገር ግን አሁን ላይ ሰላምናቸውንና ነፃነታቸውን ያገኙት ቢያንስ ደቡባዊ ትግራይ ስለሆኑ የህወሓት አመራሮች ስለሌለ እንደፈለጋቸው መናገር፣ እንደፈለጋቸው ሀሳባቸውን መስጠትና ሰላማዊ ሰልፍ መውጣት ይችላሉ። እዚህ ቦታ ላይ አቅም ስለሌለው አዲስ እንቅስቃሴ ለመጀመር ያሰበው ህወሓት አሁን ላይ ሰራዊቱን ወደዚህ ቦታ አስገብቷል። ሰላማዊ ሰልፍ የሚወጡ አካላቶች ላይ የተለያየ ነገሮችን ማድረግ ጀምሯል። ይሄ ሁኔታ ከተፈጠረ በኋላ እንግዲህ ትናንትና የጊዜያዊ አስተዳደሩ፣ ከትናንት በስቲያ የጊዜያዊ አስተዳደሩ አመራር የሆኑት ጀነራል ታደሰ ወረደ በማይጨው ከተማ ከህዝቦች ጋር ውይይት ሲያደርጉ ነበረ። በዚህም ውይይት ላይ እንግዲህ ነዋሪዎቹ ካነሷቸው ሀሳቦች አመራሮችን የመሾምም የመሻርም መብት ያለን እኛ ነን፣ የምንፈልገውን ሰው እኛ እንሾማለን፣ የማንፈልገውን ሰው ሻሩልን ብለን ለጊዜያዊ አስተዳደሩም ሆነ ለየትኛውም አካል ኃላፊነቱን እንሰጣለን ብለዋል። ልክ ናቸው። የሚመራቸውን ሰው መምረጥ ያለባቸው እነሱ ናቸው። ምክንያቱም የሚኖረውና የሚያስተዳድራቸው እነሱን እስከሆነ ድረስ ጊዜያዊ አስተዳደሩ ለእሱ ያልተመቸው አካል ስለሆነ ማንሳት የለበትም እንላለን። ሁለተኛው ደግሞ ደቡባዊ ዞን የሚፈልገው ልማት እንጂ ብጥብጥ አይደለም። አሁን የጊዜያዊ አስተዳደሩም ሆነ ህወሓት እየሄዱበት ያለው እንቅስቃሴ ክልሉና ዞኑ ወደ ከፍተኛ ብጥብጥና ግጭት ማስነሳት ነው። የጊዜያዊ አስተዳደሩ ሰራዊቶች በዛ አካባቢ አሉ። የህወሓት አርሚ 44ም በዛ አካባቢ አለ። እነዚህ አካባቢዎች ላይ የሚነሱ ግጭቶች ደግሞ ይበልጥ ቀጠናውን ወደ ከፍተኛ ግጭት ሊያስገባው ስለሚችል እነዚህ አካላቶች ከቦታው ተነቅለው ይውጡልን እያለ ሀሳባቸውን ሲያነሱ ነበረ። ነገር ግን የጊዜያዊ አስተዳደሩም መግለጫ ሲሰጥ ነበረ ከህዝቡ ጥያቄ በኋላ የስልጣን የመሾምም የመሻርም መብት ያለን እኛ ነንና እኛ ነን የምንሾመው የምንሽረው ብሏል። ነገር ግን ተመልክተናል እኮ የዞኑ አስተዳዳሪ ጫካ ከገቡ በኋላ ሲመለሱ እንዴት አይነት ህዝባዊ አቀባበልና ህዝቡ እንዴት አጅቦ እንደተቀበላቸው ተመልክተናል። እንደዚህ አይነት ህዝባዊ አቀባበል ያለው የዞን አመራርን አስቀምጦ ዞኑን ወደ ተሻለ ልማትና እንቅስቃሴ ማስገባት ይቻላል እንጂ አሁንም የትግራይ ክልል ጊዜያዊ አስተዳደር ሰላም ባለባቸው ቦታዎች ላይ እያነሳ ጸብና ግርግር ማስነሳት አዲስ ባህሪ ያመጣው ጉዳይ ነው። እንደምናውቀው ጀነራል ታደሰ ወረደ ወደ ስልጣን በመምጫቸው ጊዜ ላይ አቶ ጌታቸው ረዳ ከስልጣን በወረዱበት መጨረሻ አካባቢ ላይ በትግራይ ክልል ከፍተኛ እንቅስቃሴ የነበረው የዞንና የወረዳ አመራሮችን መቀየርና አለመቀየር፣ የቀበሌ ማህተም መቀበልና አለመቀበል፣ ቁልፎችን መንጠቅና አለመንጠቅ ነበር። ይሄ ግርግር ደግሞ በደቡባዊ ትግራይ የለም ነበረ።
ይሄ ቦታ ላይ ደግሞ ሰላምና መረጋጋት ስለነበረ አሁን ህወሓት በሚፈልገው መልኩ በዚህ ዞን ላይ ሌላ አዲስ አጀንዳ ይዞ መጥቷል። ለዚህም አጀንዳ ማስፈጸሚያ የጊዜ አስተዳደሩን እየተጠቀመበትና ጊዜ አስተዳደሩን ደግሞ እንደ መጠቀሚያ አሸንጓሊት እየተጠቀመበት፣ ነገር ግን ጊዜ አስተዳደሩ የህወሓት ቀኝ እጅ ይመስል አሁን ላይ በትግራይ ክልል ያለውን ብጥብጥና ጸብ አለመረጋጋቶችን እየመራ ይገኛል። ህወሓት እንግዲህ እነዚህ አካባቢዎች ላይ በጣም ከፍተኛ እንቅስቃሴዎችን እያደረገ ነው። ሰራዊቶቹን አሰማርቷል። ብጥብጥና ግርግርን ለማስነሳት ready ሆኗል። ሰላማዊ ሰልፍ የሚወጡ ሰዎች ላይ መተኮስ ከጀመረ ሰንበትበት ብሏል። እንደዚሁም ወደ 6 የሚሆኑ ጋዜጠኞች ትናንትና ይህን ሰላማዊ ሰልፍ ለመዘገብ እንቅስቃሴ ሲያደርጉ አግቷል። እነዚህ ጋዜጠኞች እንግዲህ ህጋዊ ፍቃድ አግኝተው ከክልሉ አስተዳደር ህጋዊ ፍቃድ አግኝተው ሲንቀሳቀሱ ነበር። ነገር ግን ህወሓት በማን አለብኝነት በራሱ army ይህንንም ጋዜጠኞች እንዲታሰሩ ተደርጓል ተብሏል። እነዚህም ጋዜጠኞች እንግዲህ በህወሓት ዋና አመራሮች ትዕዛዝ ሰጭነት ነው ሲባል ነበር። እነዚህ አይነት ሁኔቶች እንግዲህ የህዝብ ድምፅን ማፈን፣ የህወሓት እንደሚፈልገው በትግራይ በዝምታ የትግራይን ህዝብ ወደ ቀጣይ ግጭት ማስገባት ነው። አሁን ግን ያ ቀርቷል። ህዝቡ ራሱ መወሰን እንደሚችል አውቋል። ካለፈው ጦርነት የተማረ ህዝብ ነው። ካለፈው ጦርነት የተማረ ህዝብ አሁንም ትግራይ ክልል ዳግመኛ ጦርነት እንዳይጀመር ሰፊ እንቅስቃሴ ተጀምሯል። እንደሚታወቀው እንግዲህ በትግራይ ክልል የሚገኙ ትልልቅ influencer የሚባሉ በ social media ላይ ትግራይ ሰላሟን ነው የምትፈልገው፣ ለእናንተ ወንበር ሲባል እኛ ሰላማችንን ማጣት የሚል ሀሳብ ይዘው ከተነሱ ሰንበትበት ብሏል። ይሄ ጉዳይ ደግሞ ትግራይ ክልልን አሁናዊ ሰላሟን መመለስ አለበት። ለዚህም ደግሞ ኃላፊነት ያለበት የትግራይ ክልል ጊዜያዊ አስተዳደር ነው። ጀነራል ታደሰ ወረደ ምን ብለዋል? እኔ እዚህ ቦታ የተሾምኩት የትግራይን ሰላምና መረጋጋትን ለማምጣት ነው። ነገር ግን የትግራይ ሰላምና መረጋጋት አሁን ላይ ምን አይነት ሁኔታ ነው ስንል በጣም ወደ ከፋ ደረጃ እየሄደና ትግራይ ሰላሟን እያጣች ያለችበት ሁኔታ ነው። የትግራይ ህዝብ ማንኛውም እናት ካለፈው ጦርነት ሀዘኗ አልለቀቃትም። የትኛውም ወጣት አሁን ያለበት ሁኔታ ሰላም እና መረጋጋት ይፈልጋል፣ ሰርቶ መለወጥ ይፈልጋል። ይሄንን ደግሞ የማይፈልገው ህወሓት ሻዕቢያ የሰጠው አዲስ ተልዕኮ ስላለ ትግራይን ወደ ሰላምና አለመረጋጋቷን አሳጥቶ ወደ ግጭት ማስገባት ይፈልጋል። ይሄን ለማድረግ ደግሞ ያለው አማራጭ ሰላምና መረጋጋት ያለባቸው አካባቢዎችን ወደ ግጭትና ወደ አለመረጋጋት መውሰድ ነው። ለዚህም እንደ ዋነኝነት ሲጠቀሙ የነበረው ደቡባዊ ትግራዮችን ነው። አሁንም እየሄደበት ያለው ውሳኔ አለ። ነገር ግን ህዝቡ ህወሓት በቃኝ፣ የህወሓት አመራርነትን በቃን፣ ህወሓት ከሻዕቢያ ጋር አብሮ እየሰራ እኛ ሊወጋን ነው። እንደሚታወቀው እንግዲህ ህወሓት በአለፈው ጦርነት ላይ ሻዕቢያ እንኳን በትግራይ ክልል ምን ያህል ግፍ እንዳደረሰ የሚያውቅ አካል ነው። ህዝቡ ይህንን ተረድቶ ሻዕቢያንና የሻዕቢያን አመራሮችን አንቀበልም ሲል ነበር። ነገር ግን የህወሓት አመራሮች ለራሳቸው ጥቅም ሲሉ የራሳቸውን ፍላጎት ለማሟላት አሁን የሰሩት ወንጀል እንዳይጋለጥባቸው አሁን እያደረጉት ያለው እንቅስቃሴ የፌዴራል መንግስቱ ለምን እያላቸው ስላለ ይህንን ነገር ስለማይፈልጉ የሚሸቅጡትና የሚነግዱት የወርቅና የተለያዩ ህገወጥ ንግዶች እንዳይቆምባቸው ትግራይ ክልል ዳግመኛ ጦርነት ማስነሳት ይፈልጋሉ። ይህንንም ተልእኮውን የሰጣቸው የሻዕቢያ መንግስት ነው። የሻዕቢያን ተልእኮ ለማሳካት ሲሉ በትግራይ ክልል ዳግመኛ ጦርነት ለማስነሳት ያሰበው ህወሓት ነገር ግን ህዝቡ በቃኝ እያለ እንቅስቃሴ ጀምሯልና በረከት፣ እንደው የሻዕቢያን ተልእኮ ለማሟላት የሚንቀሳቀሰው ህወሓት የትግራይን ህዝብ እንዴት ማሰብ አቅቶታል ትላለህ?
እውነት ነው። ድመት የኔ ናት አትባልም። ህወሓትም የኛ ነው አይባልም በትግራይ ዘንድ። ምክንያቱም ህወሓት ቆሜለታለው፣ ተዋግቼለታለው፣ ወደ 50 ዓመት የሚያክል ዋጋ ከፍዬለታለሁ ያለውን የትግራይ ህዝብን አስጣልኩት ከሚለው ከሻዕቢያ፣ እየጠበቅኳችሁ ነው ከሚለው ከሻዕቢያ ጋር ፖለቲካዊ ውስልትና ነው ያደረገው። ይሄ ደግሞ በጣም ህዝቡ ዘንድ ንዴት ፈጥሯል። የሰልፎቹ ላይ ምን ምን ታዩ ስንል የመጀመሪያው የታየው ምንድን ነው? ጦርነት አንፈልግም ከወጡ መፈክሮች ውስጥ። ሁለተኛ የዞኑ አስተዳደሮች ይመለሱ። በሰፊው ግን የታየው ከሻዕቢያ ጋር የሚደረግ ጥምረት የጦርነት እንጂ የሰላም አይደለም። ይሄ የተባለው ከሌላ ቦታ አይደለም፣ ከሌሎች ክልሎች አይደለም፣ ከትግራይ ክልል ውስጥ ነው የተሰማው። ይሄ ደግሞ ህወሓትን ያሳብደዋል። ለዛ ነው ይሄንን መቆጣጠር ስላልቻለ ነው የኃይል እርምጃ ውስጥ ግድያ ውስጥ የገባው። ግን በነገራችን ላይ ዮርዲ፣ በጣም ማሰብ የሚገባን ነገር አንድ ነገር አለ። እሱም ለምን ህወሓት ደቡባዊ ትግራይ ላይ አተኮረ? አመራሮችን ማንሳት ለምን ፈለገ? ለምን? ይህን ከፈታው የህወሓት ሴራ ይፈታል። ይኸውልህ፣ ከንግግሮች ውስጥ በእነዚህ area ዎች ላይ ሲነሳ የነበረው የእኩልነት ጥያቄያችን ይመለስ የሚል ነው።
ትግራይ ውስጥ የእኩልነት ጥያቄ አለ ወይ? ተሸፋፍኖ ያለ ጥያቄ ነው። አለባብሰው ቢያርሱ በአረም ይመለሱ የሚባለው ነገር ይሄ ነው። የመጣበት ጥያቄ የህወሓት ይሄ ነው። የእኩልነታችን ነገር ይመለስልን። ምክንያቱም ህገ መንግስቱም እንደሚለው ይሄንን አካባቢ መምራት ያለበት፣ ለምሳሌ ደቡብ ክልል እናንሳ። ደቡብ መመራት ካለበት በደቡብ ነው እንጂ ከአፋር የመጣ ሰው አይደለም። አፋር መመራት ያለበት በአፋር ነው እንጂ ከደቡብ የመጣ ሰው አይደለም። ህገ መንግስቱ እንደሚለው የራስን በራስ የማስተዳደር መብት እንደሚገልጸው ከሆነ ግን እነዚህ ደቡባዊ ትግራይ ላይ ከሌላ ቦታ ነው እየተሾመ ያለው። የእኩልነት ጥያቄ አለ። ይሄ የስብሃት dynasty፣ ይሄ የአንድ ሰፈር የእህትና የወንድሞች የአክስታም ልጆች ስብስብ ነው እየመራ ያለው። የሆነች area ነች ሁሉንም እየመራች ያለችው። ለዛ ነው የዞን እንኳን አስተዳደር እንዳይመርጡ ያልሾሙትም በአናታቸው ላይ የመጫን ስራ ሲሰራ የነበረው። አሁን ህወሓት እስከዛሬ ድረስ ህብረ ብሔራዊ ፌዴራሊዝምን ሲያነሳ ነበረ። የብሔር ፖለቲካን ከሚገባው በላይ ሲያጋንነው ነበር። ያ ነው ወደ ጎጠኝነት የወሰደን። ድሮ እንዴት ነበረ? የሀገሬ ልጅ ነበረ። ውጭ የትኛውም ዲያስፖራ ሲገናኝ እንደ የሀገሬ ልጅ። አሁንስ የወንዜ ልጅ ካልሆነ አይሰራም። ኢትዮጵያዊ ነህ? በፊት ጠየም ያለ እንኳን ኢትዮጵያዊ ነህ ምናምን ብሎ check ይደረጋል። አሁንስ እንትን ብሔር ነህ? አይ እሺ ተው በቃ ምናምን ብሎ ነው። ይሄንን ስራ የሰራው ህወሓት ነው። አሁን ወርዶ ወርዶ የደረሰ ቤቱ ላይ መጣለት። ምክንያቱም እነዚህ ቦታዎች ላይ ህዝቡ የመረጡት አስተዳዳሪ እያለ ገና ለገና እዚህ አካባቢ ላይ የተሾሙ ሰዎች ለጌታቸው ይቀርባሉ። ምክንያቱም የጌታቸውም ትውልድ ቦታ ይሄ ስለሆነ የአንዱ ከአንዱ የመበላለጥ እሳቤ ስላላቸው የሆነ ቦታ አካባቢ ሰዎች ከሆኑ ቦታዎች የተሻሉ ያስባሉ። የተሻለ ስልጣኑን ይዘውታል፣ በትሩም ወንበሩም በእጃቸው ነው ያለው የሚል እሳቤን ስላደረጉ ነው። አሁን እነዚህ ቦታዎች ላይ የተነሳው የእኩልነት ጥያቄ ነው ደቡባዊ ዞኖች ላይ። ይህ ህዝባዊ መሰረትን ከማሳጣት በላይ መልሶ ህወሓት ዋጋ ያስከፍለዋል። ይሄ በዚህ እንዳለ የህወሓት የጊዜያዊ አስተዳደሩ ይሄንን አካባቢ ላይ ለውጥ እንዲደረግ አዝዣለሁ ብሎ ነበረ። ግን Army 44 የጊዜያዊ አስተዳደሩ ነው ወይ? አይደለም። Army 44 ህጋዊ ፓርቲነቱን ያጣው ህወሓት የህወሓት ወታደራዊ የታጠቀ ወታደራዊ ስርዓት ነው። ክልሉን መራሁት፣ በዞኑ ላይ ለውጥን አዘዝኩ ያለው ጊዜያዊ አስተዳደሩ ነው። ግን በተሳቢ መኪና አመላልሶ ወታደር ያሰፈረው ግን ህወሓት ነው። ተናበው ነው የሰሩት። ጊዜያዊ አስተዳደሩና ህወሓት አንድ ላይ ነው የሰሩት። You see፣ ህወሓት መቼም ቢሆን ከሴራ ፖለቲካ አይወጣም። ለዛ ነው ጊዜያዊ አስተዳደር አድርገህ ብታስቀምጠው መልሶ ህወሓትነቱ ይጠራዋል። ህዝባዊነቱ አይደለም ጎጠኝነቱ ነው የሚስባቸው። ለዛ ነው ይሄን ነገር ልብ ብለህ ስትመለከተው ጊዜያዊ አስተዳደሩ ከሆነ የክልሉ ፖሊስ ነበር መሰማራት የነበረበት። Army 44 ሊሰማራ አይገባም። ለዛ ነው ህዝባዊ ቅቡልነትን እምቢተኝነት ሲመጣበት ወደ ህዝብ መተኮስ የጀመረው ህወሓት። ምክንያቱም ይህ በፍጹም ያልጠበቀው በግምገማው ላይ ያለው ለዚህ ጦርነት ሲዘጋጅ የነበረው የሞቱ አጽም ስብሰባ፣ የተደፍረናል፣ እንደገና ራሳችንን እናስከብር፣ 4 ኪሎ ወንበር እንያዝ የሚል ነበረ ግምገማቸው። ህዝቡ አሁንም ቢሆን አብሮን ይሆናል፣ ምክንያቱም አማራጭ የለውም። ይሄ ነበረ እሳቤው። ግን በዚች በደቡባዊ ትግራይ ላይ የወሰነው ውሳኔ ግን ህዝባዊ መሰረቱን አስነሳው። ወደ ህዝብ መተኮሱ ደግሞ ምርጫ 97ን እኛ እንድናስታውስ፣ እነሱ ደግሞ አሃ እንዴ የኛ ነው ብለን ከመቀነት አውጥተን ልጆቻችንን ገብረን ልጆቻችን ቀኝም ግራም እግርም እጅም ዓይንም ተሰውተውም እኛ ላይ እንዴት ይሄ ከፍተኛ መደናገጥ ፈጥሯል። ህወሓት ከግምገማው ተቃራኒ ነው የደረሰው። በዚህ ልክ ነው።
አሁ እዚህ ጋር እንግዲህ በረከት የክልሉ ጊዜ አስተዳደር ትልቅ ድክመት አለ። እንደምንመለከተው እንግዲህ ጊዜ አስተዳደሩ ነው ክልሉን በጊዜያዊነት እንዲያስተዳድር የተሾመው። ነገር ግን አሁን የክልሉ ሰላምና አለመረጋጋት ይበልጥ ከፍ ብሏል። እንደምናውቀው ህወሓት በየትኛውም መንገድ በዚህ ክልል ላይ ግጭት ማስነሳት ሲፈልግ እነዚህ አይነት እንቅስቃሴዎችን ሲያደርግ ነበር እናውቃለን። በአንዳንድ አካባቢዎች ላይ የማህተም መልሶ አትመልሱ ግጭት በከፍተኛ ሁኔታ በክልሉ ተነስቶ አቶ ጌታቸው ረዳ ከስልጣናቸው ተነስተው አሁን ጀነራል ታደሰ ወረደ ወደ ስልጣን መጥተዋል። ይሄ ሁኔታ ደግሞ ጀነራል ታደሰ ወረደ ከህወሓት ጋር ያላቸው ቁርኝነት ይበልጥ ከፍ እያለ ከመምጣቱ የተነሳ አሁን ላይ በእነዚህ አካባቢዎች ደግሞ ያልተደረገው ስራ የባለስልጣን መቀየር፣ የማህተም መመለስ፣ የቁልፍ መንጠቅ ስራዎችን አሁን በአዲስ መልኩ ለመስራት ያሰበው ስራ ነበረ። ነገር ግን አሁንም ደቡባዊ ትግራይ ህወሓት ነገር በቃኝና እምቢ ያለ አካል ነው። ይህንን አካል ደግሞ ወደ ሰላማዊ መንገድ ለማምጣት የማይፈልገው ህወሓት እንደ አማራጭነት ተጠቅሞ ወደ ግጭት ለመግባት መሳሪያዎችን መተኮስ ጀምሯል። እነዚህ አካባቢ ላይ ያሉ ህዝቦች እንግዲህ በተለያየ መንገድ በሰላማዊ ሰልፍ በለው የጊዜ አስተዳደሩ ሰብስቦ በሚያናግራቸውም ጊዜ በተለያዩ ጊዜያቶች የምንፈልገው ሰላም ነው፣ የምንፈልገው መልማት ነው፣ የምንፈልገው ማደግ ነው። ካለፈው ጦርነት ተምረናል። ያለፈው ጦርነት ምን ያህል ውድመት እንዳስከተለብን እናውቃለን። አዳፋው ብዙ ነው ሲሉ ነበር። ነገር ግን ህወሓት አይፈልግም። አዲስ ያሰበውና ከሻዕቢያ ጋር ያቀደው ትልቅ ጦርነት አለ። ይህን ጦርነት ለማስነሳት ደግሞ ሁሉንም የትግራይ ህዝብ ህወሓት ነው ብሎ ማስረጽ ይፈልጋል። አሁን ላይ ግን ሁሉም የትግራይ ህዝብ ማለት ህወሓት እንዳልሆነ ታውቋል። እንደ ምሳሌ ደቡባዊ ትግራይ ማንሳት እንችላለን። ህወሓት ከእንግዲህ ጦርነት ማንሳት ሲፈልግ የራሱን ሰራዊት ይዞ ከፌዴራል መንግስቱ ሰራዊት ጋር በግልጽ ጦርነት ሊገባ ይችላል እንጂ ከእንግዲህ የትግራይ እናትን ልጇን ለህወሓት የምትገብርበት ምንም አይነት ሁኔታ የለም። ለዚህም ማሳያ እነዚህ የሰሞኑ እንቅስቃሴዎች ትልቅ ማሳያ ናቸው። በሰላማዊ ሰልፎችም ላይ በተለያዩ ስብሰባዎችም ላይ ሲገልጹት ነበረ። እኛ ከሻዕቢያ ጋር የሚደረግ ጥምረት አንፈልግም። ምክንያቱም ሻዕቢያ በትግራይ ህዝብ ላይ ምን አይነት ጉዳት አደርሷል? ሻዕቢያ የትግራይ እናቶችንና እህቶቻችንን ምን ያህል ጊዜ ደፍሯል? ምን ያህል የትግራይ ሀብትን ሰርቆ የዘረፈ ኃይል ነው። ስለዚህ ይህን ኃይል አንፈልገውም። ነገር ግን ህወሓት ለራሱ ጥቅምና ለራሱ ገቢ ሲል አሁንም ከሻዕቢያ ጋር አብሮ ትግራይን ብሎም ኢትዮጵያን ወደ ጦርነት ማስገባት ይፈልጋል እያሉ ይገኛል። አሁን በረከት እነዚህ አይነት እንቅስቃሴዎች የትግራይን ህዝብ ወደ ከፋ ደረጃ ያደርሰዋል እንጂ ለሀገራችን ትልቅ የሚባል ተስፋ ነው። ምክንያቱም ህወሓት የሚባለው አካል ከትግራይ ህዝብ አንደበት ወጧል፣ ከትግራይ ህዝብ ልብ ውስጥ ወጧል። ምክንያቱም ለትግራይ ህዝብ ምንም የጠቀመው ነገር የለም። ከሞትና ከስቃይ ከመከራ ሌላ የተረፈው እንደሌለ ተመልክተናልና ህወሓት አሁን ላይ ከትግራይ ህዝብ አንደበት ወጧል፣ ከትግራይ ህዝብ ልብ ውስጥ ወጧል። ስለዚህ ያለው አማራጭ ባገኛቸው አጋጣሚዎች የተለያዩ መንገዶችን በመጠቀም ትንኮሳዎችን ማንሳትና በክልሉ ጦርነት ማንሳት ነውና በረከት ህወሓት አሁን ያለበት ዕጣ ፋንታ በጣም የከፋ ደረጃ ነው። የደቡባዊ ትግራይም ሆነ የተለያዩ የትግራይ ህዝቦች አሁን ላይ ደቡባዊ ትግራይ እንደ ሀሳብ አነሱት እንጂ የተለያዩ የትግራይ ሀሳቦች የሚነሱት ሰላም እንደሚፈልጉት የህወሓት አመራሮች በቃ ብለዋልና ለዚህም ትልቅ ኃላፊነትና ትልቅ ድርሻ ያለበት የጊዜ አስተዳደሩ ነው። ህወሓትን ካልፈለጉ በሰላምና መረጋጋት ሊያስተዳድራቸው የሚችለው ጊዜ አስተዳደሩ ነውና ጊዜ አስተዳደሩ ግን የቤት ስራውን ሲወጣ አልተመለከትንም። የቀጣይ የትግራይ ሁኔታ እንግዲህ ህወሓትና የትግራይ ህዝብ ተለያይተዋል ብለን እንመለከታለን። በረከት፣
ህወሓትና ጊዜያዊ አስተዳደሩ ነገሮች ከቁጥጥራቸው ውጪ ሆነዋል። ለዛ ነው ከግምገማቸው ተቃራኒ፣ ከእሳቢያቸው ተቃራኒ እንዋጋለን ሲሉ ውጊያ አንፈልግም፣ እመራለን ሲሉ እንድትመሩን አንፈልግም የሚል ህዝብ የመጣባቸው። ይሄ ነገር ብዙ ከተመለከትነው ወደ ውስጥ ብዙ ነገር ነው ያለው። በነገራችን ላይ ህወሓት እስካሁንም ድረስ በጉልበት ነው እንጂ የመጣው ህወሓት ህዝባዊ መሰረት የለውም ነበር። የመጀመሪያ ማሳያ ህወሓት ከገስገስቲ ማህበርቲ ትግራይ ብረት ይዞ እንቅስቃሴ ጀምሮ የትግራይ ባንኮችን ዘርፎ ከህዝብ ዘርፎ እንዲሁም የህዝብን እርዳታ ሰብስቦ ወደ ማዕከላዊ የኢትዮጵያ አመራርነት መጥቶ ፌዴራል መንግስትን ሲቆጣጠር በኃይል ነው። ህዝባዊ ቅቡልነት ነበረው ወይ ካልከኝ የለውም። እንዴት ህዝብ ባንኩን የሚዘርፍን ይቀበላል? ህዝብ እንዴት በግድ አብሉኝ አጠጡኝ የሚል እንዴት ይቀበላል?
ህዝብ እንዴት ልጆቻቸውን በጉልበት ሁለት ልጅ ካለ አንዱ ልጅ ትገብራለህ ለወታደር ብሎ የሚወስድን ህወሓትን እንዴት የፌዴራል መንግስት ሆኖ ሲቆይ 97 እንኳን ትንሹ ማሳያ ነው። በማፈን፣ በመግደል፣ አስገድዶ በመሰወር በዚህ ተግባር ነው የቆየው። ከፌዴራል ደግሞ ወደ ክልሉ ሲመጣ ይሄንን ተግባር እጥፉን ይዞ ሆቴሎች ላይ ነበር ተቀምጦ ሲንቀሳቀስ የነበረው። ጦርነት ጀመረ፣ ጦርነቱን ከሰረ። አሁን ደግሞ ህዝቡ ባኗል። ብርሌ ከነቃ አይሆንም። በቃ ወንድሜ አብቅቶለታል። ህወሓት ማቄን ጨርቄን ሳይል የበላውን በልቶ የያዘውን ይዞ ይጠፋ ይሆናል እንጂ ዳግም ጦርነት ካለ በእርግጠኝነት ከዛው ከክልሉ ሳይራምድ ነው የሚጠፋው። ምክንያቱም ህወሓት አሁን TDF ተብሎ የነበሩት ተሰነጣጥቀው አሁን ለራሱ ህወሓት የታጠቀ ቡድን ገጥሞታል። እስከ ዛሬ ድረስ ምን ነበር ስጋቱ የፌዴራሉ መንግስት? አሁንስ የራሱ ተቃዋሚዎች እዛው መጥተዋል። ለምን? በአስተዳደር የእኩልነት ጥያቄ፣ የተገፋን ጥያቄ አለ። ከጦርነቱ በኋላ ምን አተረፉ? ህወሓት እንደማያስፈልግ understand ያደረጉ ሰዎች ትጥቅ ትግል ጀምረዋል። እሱም በዚህ በኩል ወታደር ያስመርቃል፣ እነሱም በዛ በኩል ይሄን ያስመርቃሉ። ሁለት በጣም ከባዱ part ህዝቡ ጋርና ህወሓት ተፋጠዋል። አሁን ህወሓት በሁለት pillar ኦች መሀል ላይ ነው ያለው። በዚህም ታጣቂ እየጎተተው ነው፣ በዚህም ህዝቡ እየጎተተው ነው። ያለው አማራጭ ጥሎ መጥፋት ብቻ። በዚህ ልክ ነው።
አዎ፣ አሁናዊ ሁኔታ የትግራይ ክልል ሁኔታ እንግዲህ ይበልጥ ከፍ እያለ ነው። በአንዳንድ አካባቢዎችም እነዚህ አይነት እንቅስቃሴዎች ይበልጥ እየጨመሩ ነው። ነገር ግን ለትግራይም ህዝብ፣ ለትግራይም እናቶች፣ ለሁሉም የሚያስፈልገው ሰላም ነውና የህወሓት አመራሮችም ሆነ የጊዜ አስተዳደሩ አመራሮች ቆም ብለው አስበው የትግራይን ሰላም መመለስ አለባቸው። ምክንያቱም ለእነሱ ወንበር ሲሉ የሚገበረው የትግራይ ህዝብ ነው፣ የምታለቅሰው የትግራይ እናት ነው፣ የሚወድመው የትግራይ ህዝብ ንብረት ነው፣ የሚወድመው የኢትዮጵያ ንብረት ነው። ይህ ሁኔታ ደግሞ ትግራይን ብቻ አይደለም መላው ኢትዮጵያን ወደ ከፋ ደረጃ የሚያደርስ ሁኔታ ስለሆነ ለኢትዮጵያም ለትግራይም ለመላው ሀገራችንም ሰላም እንዲሆን እንመኛለን። በረከት፣ የዛሬ ፕሮግራማችንን እዚህ ጋር እናብቃ።
አመሰግናለሁ።
እኔም አመሰግናለሁ። ውድ ተመልካቾቻችን ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያለን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።